እግዚአብሔርን በቃ በጣም ጥሩ ጥሩ እህቶችን አግኝቼበታለሁ። ማን እንደሆናችሁ ታውቃላችሁ። የሆነ የተሻለ ነገር አዘጋጅቼለታለሁኝ። በጉጉት ጠብቁ።
ቀለበቱስ?
አወለኩት እንዴ?
ምንድን ነው አወለኩት? አንቺ ደግሞ የት አለ ቀለበቱ?
እንስራበት። አሁን ሰላም በላቸው።
ለምንድን ነው ያደረግሽው?
አሁን
ቪዲዮን ታዩ ያናደድሽኝ ነው ያለሽው። ቀለበት ለምን ታወልቂያለሽ አንቺ ሲጀምር ምን አስበሽ ነው?
ሰላም ሰላም ሰላም! ውድ እና የተከበራችሁ የሀብቲ ቤተሰቦች፣ የኛ ቤተሰቦች እንዴት ናችሁልን? ዛሬ እንግዲህ ፍክት ብዬ መጥቻለሁ። ዛሬ ለብቻዬ ነው የመጣሁት። ናፍቃችሁኛል እውነቱን ለመናገር እና ዛሬ ለብቻዬ መጥቻለሁ። ሰሞኑን ደግሞ የሆነ ነገር ተፈጥሮ ነበር ታውቃላችሁ። እና ጥሩ ምኞታችን ለነገራችሁኝ፣ የደስታችን ተካፋይ ለሆናችሁ ለሁላችሁም፣ ለቤተሰቦቻችን፣ ለወዳጆቻችን፣ ለእህቶቻችን፣ እሟዬ የሆነችሁ እህቶቻችን ደግሞ አላችሁ በዚህ ሰዓት ያወቅናችሁ በጣም ነው የምንወዳችሁ። እኔ እንግዲህ እንደዚህ አምሮብኝ ፏ ብዬ መጥቻለሁ እና ዛሬ የሆነ ነገር አለ። እኔ ብቻዬን ስመጣ የሆነ ነገር አለ። ቡቡዬ የእኔ ምስኪን እንግዲህ አለ፣ ደውዬለታለሁ፣ ቪዲዮ እንሰራለን ብዬዋለሁ። እና ሰሞኑን ትንሽ ባለፈውም በ nervous ሆኜ ምናምን በግርግር መሀል ብዙ ነገር አላወራኋችሁ። ያው እኔም ደንግጬ ስለነበር እውነቱን ለመናገር ከሆነ እና ትንሽ የተለያዩ ነገሮች ተፈጥረው ነበር። ብዙ ነገሮች አልፈዋል። እግዚአብሔር የተመሰገነ ይሁን። መጀመሪያ እመቤቴ ማርያም ክብሩን ትውሰድና ብዙ ነገሮች ተፈጥረዋል። ብዙ ግርግሮች ነበሩ ህይወታችን ላይ። ያው ብዙ ጊዜ ያጋጥማል የሰው ህይወት ላይ፣ ክብደቱና ሁኔታው ነው እንጂ የሚለያየው የሰው ህይወት ብዙ ጊዜ ፈተና አያጣውም። እና ብዙን ሰው ደግሞ በፈተናችሁ ጊዜ ታዩበታላችሁ። ማን ከጎናችሁ እንደሚቆም፣ ማን የራሳችሁ ሰው እንደሆነ የምታውቁት በእንደዚህ አይነት ጊዜ ነው። ለእኔና ለቡቡን ለቤተሰባችንም ለእናቴም ለሁላችንም ብቻ የሆነ ከባድ ጊዜ ላይ ነበርን እና እመቤቴ ማርያም ለዚህ ቀን አብቅታናለች። የባለፈውንም ቀን አይታችሁታል። በጣም ምርጥ ጊዜ ነበር እና እውነቱን ለመናገር ከሆነ የተፈጠረውን ነገር እውነት ሁላችንም እንዳሰባችሁት፣ ሁላችሁም እንደተረዳችሁት አይነት፣ አብዛኞቹ እንደተረዳችሁት አይነት አልነበረም። እኔ እውነቱን ለመናገር ከሆነ እኔ ጥቅምንም አስበልጬ ብርንም ፈልጌ የተለየ ነገርን ፈልጌ ልሄድ እንደነበረ፣ ሌላ ሰው ጋር ልሄድ እንደነበረ ብዙ ብዙ ብቻ አሁን እዚህ ላይ መናገር ለማያስፈልገው ብዙ ብዙ ነገሮችን ያሰባችሁ ሰዎች ነበራችሁ። ግን ያው ሁሉን ከተናገሩት ሆድ ባዶ ይቀራል እና ብቻ አልፏል። እንደዛ አስቤም አልነበረም። ህይወታችን ላይ የሚመጡትን ፈተናዎች በሙሉ በቃ በመነጋገርና በመተሳሰብ በማውራት ማለፍ እንደምንችል አይቼበታለሁ። እግዚአብሔር ይመስገን እኔም ቀርቻለሁ። እስካሁን አላመናችሁ እና ቀርቻለሁ። ያ ጊዜ እውነትም እንደተባለው ከሆነ ፈተና ነበር። ብዙ ሰው አግኝቼበታለሁ፣ እውነቱን ለመናገር ከሆነ ማለት ነው። በእውነት እግዚአብሔርን በቃ በጣም ጥሩ ጥሩ እህቶችን አግኝቼበታለሁ። ማን እንደሆናችሁ ታውቃላችሁ። የኔም የውብም የቤተሰባችንም እህቶች በጣም ነው የምወዳችሁ። እና ቡቡዬም ትንሽ አዝኗል፣ ብዙ ተጎድቷል፣ ታጎሳቅሎብኝ ነበር እና በጣም ነበር ያሳዘነኝ። ያው እኔም ባዝንም የእሱ ደግሞ በጣም ነበረ ያስከፋኝ የነበረው። አሁን ወደ ራሳችን ተመልሰናል፣ ፏ ብለናል እና ቤተሰቦችዬ ቡቡዬን ይቅርታም ለመጠየቅ እንትንም ለማድረግ በቃ ያን ነገር ለማስረሳት ለመካስ ያን የመሰለ anniversary ያን የመሰለ ከነ ስምሪ ከነ ናታን ከነ ሚላ እነማ ተሰብስበው እኔን surprise ስላደረጉኝ በጣም ነው የማመሰግነው። እና ዛሬ ደግሞ የሆነ የተሻለ ነገር አዘጋጅቼለታለሁኝ። በጉጉት ጠብቁ እና ደግሞ ቤተሰብ ሁኑ። እንግዲህ ዝም ብዬ እንደዚህ እያልኩባችሁ ነው። ምንም ማድረግ አይቻልም። እንግዲህ የ fresh ነገር ነው እና የሆነ እቃ ይዣለሁ። በኋላ ቢያዩት ይሻላል። በኋላ ታዩታላችሁ። ግን የሆነ እቃ ይዣለሁ። እንደምትወዱት አልጠራጠርም።
ከኔ የመጣ ነገር ትወዳላችሁ። እሺ እና ቡቡዬ እንደውዬለታለሁ፣ እንጠብቀዋለን። ብዙ የሚቆይ አይመስለኝም። በመሀል ግን የሆነች ግርግር መኖሩ አይቀርም። ጠብቁኝ። እወዳችኋለሁ።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ። ቅድሚያ ምሰጥሽ ከምንም ለእኔ በምድር ላይ ያለሽ ጉዳይ ነሽ። የቀን ጨለማ ዘመኔን እምባዬን ቆጥሮ ሐዘኔን።
እና ቤተሰቦችዬ እየጠበቅነው ነው። Surprise ም አለ፣ እየመጣ ነው መሰለኝ።
ማናለ እንደኔ እድል የቀናው፣ ቀን የወጣለት ምኞት ውጥኑ የሰመረለት፣ በፍቅርሽ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ። አልፈራም ነገን እንዳምና አንቺ አለሽና፣ በፍቅርሽ ከፍ ያደረግሽኝ እንደ ደመና፣ ንግስቴ የቤቴ ግርማ የንጋት ጮራ።
እንዴት ነህ?
አለሁ። ምንድን ነው በካሜራ ምናምን ምንድን ነው?
እንዴና ተመልሰናል።
ፌስታሉ ምንድን ነው?
ፌስታሉ አንተ ቅድም ፌስታሉ ነው እንዴ የምታየው?
አይ ስመጣ እያየሁት ነው። አማን ነው?
አለ።
አምሮብሻል ዛሬ።
Thank you.
Wow።
ቆየህ እኮ።
ምንድን ነው እጅሽ ባዶ ነው?
እንዴ?
ቀለበቱስ?
አወለኩት።
እዚህ እ
አወለኩት።
እንዴት አወለኩት?
ደበረኝ።
አንቺ እኮ የማይባል ነገር ነው የምታወሪው።
እንዴ?
ምንድን ነው የምታወሪው?
እንዴ?
የት አለ ቀለበቱ? እኮ ለምንድን ነው ያወለቅሽው?
መሸከም እራሱ አስጠላኝ።
ታናጂኝ በእናትሽ አንቺ ይሄ ሁሌ ምን የሚያናድድ ነገር። ቀለበቱስ?
አወለኩት። እንዴ?
ምንድን ነው አወለኩት? አንቺ ደግሞ ምን አይነት
ምንድን ነው? ጨነቀኝ እንጂ ይጨንቃል ደግሞ። መጀመሪያ ላይ ደስ ይላል፣ አሁን ይጨንቃል።
አሁንም እንደዚህ የጠራሽ ለዚህ ነው እንዴ? አንቺ ልታናድጂኝ ነው የት አለ ቀለበቱ?
ምንድን ነው? እንዴ? ቪዲዮውን እንስራበት አሁን።
ለምንድን ነው ያረግሽው? እሺ?
ሰላም በላቸው አሁን።
ቪዲዮውን ታዩ።
አስጠላኝ።
ለምንድን ነው ያወለቅሽው?
እኔ አስጠላኝ እንዴ ጨነቀኝ። እንደዚህ ሲሆን ነው እንጂ የሚያምረው።
ሁሌ አይደብርሽም እንዴ አንቺ? የሆነ ነገር እንትን ሳታበጫ
እንዴ ምንድን ነው? ና እና እዚህ ጋር በስነ ስርዓት አውራ።
ለምንድን ነው ወደ እሱ የምመጣው? ቀለበቱስ?
የለም ጠፋብኝ።
በጣም በቃ እያናደድሽኝ ነው ያለሽው። ቀለበት ለምን ታወልቂያለሽ አንቺ ሲጀምር?
እንዴ?
ምን አስበሽ ነው?
እኔ ምንም አላሰብኩም። ጠፋብኝ።
ጠፋብኝ። እሺ ለምን ጠራሽ?
ቪዲዮ እንስራ።
አልሰራም።
ለምን?
አልሰራም። ቀለበቱ ሴት አለ እዚህ ቀለበት
እንዴ ጠፋ
ነው።
አዎ።
እንደዚህ ነው።
አንተ በቀለበት ብቻ ነው እንዴ? ቀለበት
በቀለበት አይደለም። የት አለ ቀለበቱ? ለምን አወለቅሽው ነው?
እኔ ቀለበቱ በቃ አስጠላኝና ጠፋብኝ። ሳስቀምጨው ነበር ጠፋብኝ።
እሺ እንኳን ጠፋብሽ። ቪዲዮ አልሰራም ካንቺ ጋር።
ለምን?
አልሰራም። በቃ ሁሌ የሆነ እንትን ይዘሽ
አንተ በቀለበት ሳረግ ብቻ ነው።
አልሰራም። በቃ ለምን አወለቅሽው ሲጀምር?
አስጠላኝ።
አታናጂኝ እስቲ። ለምን አወለቅሽው? ምንድነው የምትስቂው? የት አለ አርጊዋ። ለምን? እሺ ለምን አወለቅሽው?
እሺ አድርግልኝ።
ድጋሚ ላድርግልሽ?
አዎ ሁሌ በየሳምንቱ አይ አትንበርከክ።
ተንበርክኬ ነው?
ኧረ ምን በወጣክ በየሳምንቱ ሁሌ።
በርቆብሽ ነው አይደል? ሳምንት ሆነው እንደ ሲጀመር።
አይ ከዚህ በኋላ በየሳምንቱ ነው ሁሌ።
ወይ በየሳምንቱ ታዩና ከዛ እንገናኛለን። ሰላም ሰላም ቤተሰቦች እንዴት ናችሁ?
ሰላም በላቸው።
አለን እግዚአብሔር ይመስገን። አሁን አለው።
አለው ደብሮኝ እየተቃጠልኩ።
አዎ። እና peace ነው አይደል ቤተሰቦች? በጣም ነድጃለሁ። ቀለበት አውልቃ ሌላ ነገር ነው ያሰብኩት ሲጀመር።
እንዳታስብ።
አላስብም።
እንዳታስብ።
ምንድን ነው እሺ?
ፌስታሉ?
እዚህ አላሳየህም።
እና
ሄደን የሆነ ቦታ ስንመለስ አሳይሃለሁ።
እዚህ እሱ እዚህ ቆሞ?
አዎ።
ኧረ እንሂዳ።
ና።
አሳይ።
ይዘኸው ና። እሺ ይዘኸው ና።
እኔ አላየውም እንዴ?
እንዳታይ፣ የምር እንዳታይ፣ አይቻልም።
አየዋለሁ።
እንዳታይ።
ምንድን ነው እሱ?
እንዳታይ፣ የሆነ ቦታ ሄደን ስንመጣ ታያለህ።
እሺ። እና ይጠብቁና፣ ጠብቁን፣ መጣን። ምን
ማናለ እንደኔ እድል የቀናው፣ ቀን የወጣለት ምኞት ውጥኑ
ቤተሰቦች ያው ብዙ አቆይተናችኋል ብለን እናስባለን። ከቦሳ ጋር አላወራችሁም? ከቦሳ ጋር
እንዴት ነበር ቆይታ?
እንዴት ነበር ቆይታችሁ? እና በጣም የሚያምር surprise ነው ያደረገችኝ።
ወደድከው?
በጣም ራፐር ሆንኩባቸው።
ሀሳብህን ደግሞ እዚህ ግለጽ፣ እዚህ ላይ።
ሰላንቺ ነው ወይስ?
አይ፣ ስለ surprise ኡም ስለ
እንግዲህ በጣም በጣም ነው የሚያምረው። ካንቺ ይሄንን አልጠብቅም። ብዙ ጊዜ prank ስለምታደርጊ።
ከእኔ prank ነው የምጠብቀው?
አዎ።
እኔ ከ prank ጀርባ ያለውን ነው።
ካንቺ ብዙ prank ስለምጠብቅ ዛሬ የሚገርም surprise ነው ያደረገችኝ። ከስንትና ስንት አመት በኋላ
ራፐሩ ተመልሷል።
ራፐሩ ተመልሷል። ግን በጣም ነው የወደድኩት። ማርያምን በጣም ነው የሚያምረው።
ወደድከው እንዴ?
በዛ ላይ ደግሞ match መሆኑ።
ወደድከው እንዴ? እና በላ ዴ ወደድከው እንዴ?
አመሰግናለሁ። ዴ።
ቤተሰቦች ወዳችሁታል ብዬ ተስፋ አረጋለሁ።
አዎ።
ፈታ በሉልኝ። እንዴት አያችሁት ታዲያ?
እኔ በጣም ነው የወደድኩት። በጣም አመሰግናለሁ ራፐር ስላረግሽኝ። ይመቻቸዋል።
ይመቻችሁ ይሜ።
ከቃል በቃል ስጦታ አየው ህልሜ ሲፈታ፣ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ፣ ደስ ደስ አለኝ ደስ ሳየ ልቤን ትርታ፣ ሞልተሽዋል በደስታ። አሁንማ ምልልሽ ዝም ብዬ ልውደድሽ፣ ደስ ደስ አለኝ ደስ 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 ደስ። እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨንቅ አረግሽኝ በሐሴት ትልቅልቅ። የአብሮነት ጥጉ በጊዜያት ከዓይን አልፎ ልቤን